بناتي، أيها الحضور الكرام، سلام من الله عليكم ورحمة منه وبركاته. أحييكم بأزهار الحبشة ወሎ በዕልሙና በዑለማው ማዕከል መፍለቂያ በሆነችው ወሎ أرحب بكم፣ እንኳን በሰላም መጣችሁ፣ እንኳን በሰላም ጠበቃችሁ እንላለን። ወሎ አዝሃር አልሐበሻ፣ አዝሃር የሚለው ማዕረግ ያገኘችበት የግብፅ ዩኒቨርሲቲው ታዋቂው አዝሃር ሸሪፍ የሚባለው የተመሰረተው በ359 ነው እንደ ሂጅራ አቆጣጠር፣ ከ1008 ዓመት በፊት ማለት ነው። የመጀመሪያው ዩኒቨርሲቲ ነው ከቀሬዋን ቀጥሎ ማለት እንችላለን። እኛ ጋር ግን ከ1400 ዓመት በፊት ጀምሮ የዕልም ማዕከላቶች ነበሩ። ምክንያቱም ይሄ ዓለም አቀፋዊ የሆነ የእስልምና ጥሪ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አማካይነት በ615 ችግሩ ተከስቶ ያን ጊዜ በውሸት ጥሪውን ሲያስተላልፉ ተከታዮቻቸውን ወደ ሀበሻ ልከው እፎይታን ሰላምን እንዲያገኙ ባዘዙበት ሰዓት ላይ እኛ ሀበሾች ትላንትም እንዳልኩት ዛሬም ደግመዋለሁ፣ ይህን ዓለም አቀፋዊ ጥሪ በመቀበል ከመዲና በፊት በ7 ዓመት እንቀድማለን። ከሲሪያ ከኢራቅ በፊት በ18 ዓመት እንቀድማለን። ከፈለስጢን በፊት በ21 ዓመት እንቀድማለን። ከግብፅ በፊት በ24 ዓመት እንቀድማለን። ከአልጀርስ ከሞሮኮ በፊት በ27 ዓመት እንቀድማለን። ከሱዳን በፊት በ34 ዓመት እንቀድማለን። ከቱርክ ከኢራን በፊት በ76 ዓመት እንቀድማለን። ከህንድ በፊት በ170 ዓመት እንቀድማለን። ስለዚህ ይሄን ዓለም አቀፋዊ እስልምና እኛ መሰራቶች ነን። በነቢዩ ጎን ሰለላሁ ዐለይሂ ወሰለም በመሆን መሰረቱን እንዲጥሉ ያጋጠማቸውን ችግር ተከታዮቻቸውን በመቀበል በማስተናገድ እንደ ሀገርም እንደ ንጉስም እንደ ህዝብም በነቢዩ ጎን በመቆም ሰለላሁ ዐለይሂ ወሰለም 14 መሰረታቸው ሀበሻ የሆኑ በጂሃድ መስዋዕትነትን ከፍለዋል። 7 ጊዜ ነጃሺ ሰራዊት ልኳል። እንግዲህ ያን እስልምና ሃይማኖት ኡማው ኢትዮጵያዊ ማለት ሀበሻው በማስተማር ይቻ አዝሃር ሀበሻ ትልቅ ሚና ነበራት ማለት እንችላለን። ምክንያቱም በስደት ብቻ አልነበረም። ከዛ በኋላ ሰባት መማሊክ እስላሚያ፣ እስላማዊ ስርወ መንግስታት የምንለው ሲዋቀሩ ወሎ ትልቁን ድርሻዋን ይዛለች፣ ዑለማዎችን በማፍራት የዕልም ማዕከላትን በመክፈት። ኢኽዋኒ፣ በተለይ ትውልድ ሊያውቀው የምፈልገው ምንድን ነው? ወሎ በአፄ ኃይለሥላሴ አወቃቀር በ12 አውራጃ በ36 ወረዳ የታቀፈች ነበረች። 12 አውራጃዎች እነማን ነበሩ? ቃሉ፣ አምባሰል፣ የጁ፣ ራያ፣ ደሴና አካባቢው፣ ወረኢሉ፣ ቦረና፣ ወረኢሉ፣ ዋግና ሰቆጣ፣ ላስታ፣ ዋድላ ደላንታ፣ አውሳ ነበሩ። በእነኚህ አውራጃዎች ወረዳዎችን 36ቶቹን አይደለም የምዳስሰው። ይሄ ከጥናትና ከምርምር center ባገኘነው መረጃ ነው። በእነኛ 12 አውራጃ ብቻ 181 የዕልም ማዕከላቶች ነበሩ። የዕልም ባለጸጋዎች ዑለማዎች ሊያውቋቸው ይችላሉ። ይሄ ትውልድ ግን አያውቀውም። 181 center ኦች ነበሩ። በእነዚህ center ኦች ምን ይሰጥ ነበር ትምህርት? ቁርአን ከነተፍሲሩ፣ ሐዲስ ከነሸርሑ፣ የነቢዩ ሲራ ሰለላሁ ዐለይሂ ወሰለም ከልደት እስከ ህልፈት፣ እስልምና ታሪክ፣ ተውሂድ በየአይነቱ፣ አረበኛ ቋንቋ grammar፣ ሰርፉ፣ በላጋው፣ መንጢቁ፣ ዑሩድ፣ ኡሱል ፊቅህ የመሳሰሉት ትምህርት ለኡማው ይበረከት ነበር በማዕከላቶች አማካይነት። በአጋጣሚ አንዳንድ ማዕከላቶች ከ12 በላይ የትምህርት አይነቶች ይሰጡ ነበር፣ እንደ ዳና የመሰሉ center ኦች። አንዳንድ ማዕከላት ከ700 እስከ 1000 ደረሶች ነበሯቸው። እንግዲህ በእነዚህ ማዕከላቶች ውስጥ ስንት ዓሊሞች ናቸው የተፈለፈሉትና አሁን በዘመናችን ፕሮፌሰር ዶክተር እንደምንለው የችሎታ ማዕረግ አግኝተው ችሎታ ኢጃዛ የተሰጡ 643 ዑለማዎች ነበሩ። 643 ፕሮፌሰሮች ማለት ነው። በ181 center ውስጥ እነኚህ የት ነበሩ? የቦረናው center 74 ዑለማዎች አበርክቶልኛል። የወረኢሉ 12 ዑለማዎች አበርክቶልኛል። ደሴና ዙሪያዋ 90 ዑለማዎች አበርክቶልኛል። አልቡኮ 51፣ ቃሉና አካባቢው 107፣ አምባሰል 68፣ የጁ 78፣ ራያ 130፣ ወረኢሉ 14፣ ሰቆጣ 6፣ አውሳ 11፣ ደላንታ 1፣ ላስታ 1፣ በአጠቃላይ 643 ዑለማዎችን አብቅተው እነኚህ ማዕከላቶች ለዚህ ኡማ ምክንያቱም አንድ ነገር ወቁልኝ። የኢትዮጵያ population 14% በከተማ ነው ያለው፣ 86% ገጠር ላይ ነው ያለው። ማለት አርብቶ አደር አርሶ አደር ነው። ስለዚህ ያንን የሚሰማች የማያነብ ህብረተሰብ ዲኑን አውቆ እንዲኖር እነኚህ ማዕከላቶች ዑለማዎች ትልቅ ጅሃድ ነው ያካሄዱ። እዚህ በፊት በጀርባ የምታያቸው ዑለማዎች ከአዝሃር የመጡ አይደሉም። ከ Islamic ዩኒቨርሲቲ የመጡ አይደሉም። ከእነኛ ገጠር ዑለማዎች ከቀልዋዎች ተምረው ችሎታ አግኝተው ዛሬ ከተማውን መጥተው ያስተምራሉ። ኢማም ሆነው ይመራሉ። ዳዒዎች ሆነው ያስተምራሉ። ሁሉም እስልምናው ከገጠር ወደ ከተማ የመጣው። ግን የሚያሳዝነው ሙስሊሙ ህብረተሰብ ለኋላ ቀርነት ለድህነት የተጋለጠ ስለነበረ በጫካ ውስጥ ሆኖ ከውጭ መጥቶ እንዳስተምረው አልተፈቀደም። ከሀገር ውስጥም ድጋፍ እንዲያገኝ አልተፈቀደለትም። እውቅናም እንዲያገኝ አልተፈቀደለትም። በዚህ የተነሳ የሚሰማችን የሚያነብ ህብረተሰብ አልነበረ። የአርብቶ አደር አርሶ አደር ግን ሸኾቹን እየቀለበ ተማሪዎቻቸውን እየቀለበ እነኛ ዑለማዎች እንዲያፈሩ አድርጓል። የአርብቶ አደርና አርሶ አደር እሱንም መልእክቱ እንዲደርሰው በአጀም እየጻፉ ቪዲዮን በአረበኛ አድርገው በአካባቢ ቋንቋ የዛን ህብረተሰብ ዲኑ ጋር ተሳስሮ እንዲቆይ እንዲጠብቅ ትልቅ ሚና የተጫወቱ ዑለማዎች ነበሩ። ወደ ወሎ ማዕከላቶች እየጎረፉ ማለት ማዕከሉ ሲሆን አንዳንዶቹ 770 ኪሎ ሜትር ከደቡብ ኢትዮጵያ አቋርጠው በእግራቸው 17 ቀን በእግራቸው ተጉዘው እነኚህ ማዕከላቶች ደርሰው ዒልምና እውቀትን ቀስመዋል። ለንግድ አልነበረም የመጡት፣ ለቱሪስት አይደለም የመጡት፣ ዒልምና እውቀትን ለማግኘት። ከዛ በኋላ ወደ ክልላቸው ሂደው ቅርንጫፎቻቸውን ማዕከላቸውን አዋቅረው ህዝባቸውን እስልምና አስተማሩ። የእስልምና መሰረት አስተማሩ። ሙስሊም ሆነው እንዲቆይ ያደረጉ። በአጋጣሚ የሚያሳዝነው የኢትዮጵያ ታሪክ የሙስሊሙ ታሪክ አልተጻፈም፣ አልተነበበም። የዚች ሀገር ታሪክ የተነበበው ክርስቲያናዊ ገጽታዋ ብቻ ነው። ምንም እንኳ ሁሉም ሃይማኖቶች የተቀበለ ያስተናገደች አሻራቸው የለውም ቢሆን የእስልምና ግን ቅርጹና ታሪኩ የዑለማዎች ማዕከል ተጽፎ ለንባብ አልበቃም። የዚህ ሀገር ታሪክ የተጻፈው 35% ብቻ ነው። 65% ጫካ ውስጥ ነበር።
እነኚህ ማዕከላቶች ከእያንዳንዱ ክልል ስንት ዑለማዎች አስተናግደናል ወይም ተቀብላ ተማሪዎች አስተምረው ዑለማዎች አዘጋጅተው የመለሱበት ጊዜ ነበር። ከትግራይ 12 ዑለማዎች አፍርታለች። ከጎንደር 9፣ ከጎጃም 7፣ ከወለጋ 3፣ ከኢሉባቦር 10፣ ከሲዳሞ 1፣ ከባሌና ከአርሲ 6፣ ከሸዋ 15፣ ከደቡብ ወለኔ ወይም ከደቡብ ኢትዮጵያ ወለኔ 7፣ ከአላባ 1። ከእነኛ ክልሎች በመቀበል የቋንቋ ገደብ ሳይጥልባቸው በቋንቋ በባህል በክልል ሳይገደቡ ወደ ወሎ መጥተው በሚችሉት ቋንቋ ገብተው ተምረው ተስተናግደው እንደ አካባቢ ተወላጆች ዕልምና እውቀትን ጥሩ አቀባበል ተደርጎላቸው ከአገኙ በኋላ ወደ ክልላቸው እንዲመለሱ ተደረገ። ለዚህ ነው ወሎ ማዕከላቶቿ ወይም ሀገር ውስጥ ያሉትን ተቀበለች፣ አስተናገደች፣ አስተማረች። ከሌላው ክልል ደግሞ የመጣውን አስተናገደች። ችሎታ ካገኙ በኋላ ወደዛ እንዲሄዱ ወደ ክልላቸው ተደረገ። ይሄ የገጠር ዑለማዎች ኃላፊነት ነበር። አንዱ ትልቁ ስልትና ዕቅድ የኢትዮጵያ ሙስሊም ህብረተሰብ እንደሚታወቀው በኢትዮጵያ የሚገኙ ሙስሊሞች ሲለን ኦሮሞውንም፣ ጉራጌውንም፣ አፋሩንም፣ ሶማሌውንም፣ አማራውንም ሁሉም በአንድ ዘርፍ ነበር የመጣው። የሁላችንም የኢትዮጵያ ሙስሊሞች ችግር አንድ አይነት ነበረ። ስለዚህ እነኛ ገጠር ዑለማዎች ይህን እስልምና ይዞ እንዲቆይ ህብረተሰቡ ኒዛም አልኺላፋ የሚባል system ፈጠሩ። ኒዛም አልኺላፋ ተጠባባቂ ኃላፊ የኡማን ጉዳይ የሚያማክር የሚወስን በማን ጀመረ? በሼህ ፈቂ ሐሽም ሀረር ጀመረ። ከሳቸው ወደ ሼህ አህመድ ቢን ሳሌሕ አልቆባሲ፣ ከሳቸው ወደ ፈቂ ዙበይር፣ ከፈቂ ዙበይር ወደ ሼህ መሐመድ ሻፊ ንጉሲ፣ ከሼህ መሐመድ ሻፊ ንጉሲ ወደ ሼህ ፈቂ ዙበይር፣ ከሼህ ፈቂ ዙበይር ወደ ጀማሉዲን አልአኒ፣ ከጀማሉዲን አልአኒ ወደ ዳንኤል አወል፣ ከዳንኤል አወል ወደ ዳንኤል ሳኒ፣ ከዳንኤል ሳኒ ወደ ሼህ አብዱራህማን አዲስ ከረም፣ ከዛ ወደ ዳንኤል ሳሊስ ሼህ መሐመድ ዘይን ምንላቸው በ1969 ኒዛም አልኺላፋ ተቆረጠ። ከ220 ዓመት ቆይቷል። ያ በዛን ጊዜ 220 ዓመት እያንዳንዳቸው 23 22 ዓመት የቆዩበት ጊዜ ነበረ። ይሄ ደግሞ ቁርአን የወረደበት ዘመን ነው። ለዚህ ነው የኢትዮጵያ እስልምና ሚስጥር ያለው ነው የምንለው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ ያደረጉለት እምነታቸውንም እነሱንም ጠበቁላቸው ብሎ ዱዓ ያደረጉለት ህብረተሰብና አገር በመሆኑ ይሄ ዕልም ከዚህ ብሎ የቁርአን አንቀጽ ኢና ነሕኑ ነዘልና ዚክረ ወኢና ለሁ ሐፊዙን የፖለቲካ ማዕቀቡ የኢኮኖሚ ማዕቀቡ እያለ ይህ ሁሉ ዕልምና እውቀትን ያፈሩ ለምን የእነሱን ቅርስና ታሪክ አናሰባስብም? ይሄ ትውልድ በኃላፊነት እንዲረከብ ፈልጋለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አላሁ አክበር፣ አላሁ አክበር። አሁን በመቀጠል ሼኻችንን ሼክ ሰይድ አህመድ ሙስጦፋን ወደ መድረክ ጋብዝና የ2-3 ደቂቃ ንግግር ያደርጋሉ። ይሄ የመጀመሪያ ዙር ንግግራቸው እንጂ ሁለተኛ ሶስተኛ መድረክ ላይ ይወጣሉ። አብራችሁን ቆዩ። ይሄ ፕሮግራም በአልፋ ሀበሻ ዩቲዩብ እና ፌስቡክ page የሚተላለፍ ስለሆነ እዚህ መስጂድ ውስጥ መገኘት ያልቻላችሁ ወንድሞችና እህቶች በዚሁ page መከታተል እንደምትችሉ መረጃው ደርሶኛል። አሁን ሼኻችን አጠር ያለች ንግግር ያደርጋሉ። አብረን እንከታተል። አላሁ አክበር፣ አላሁ አክበር። ሌላው በመካከላችሁ እየዞሩ ያሉ ቲሸርቶችና በመስጂዱ ገቢ የሚሆኑ ኩፖኖች አሉ። ሁሉም የተመደበላቸው ቲሸርቶቹ 100 100 ብር ናቸው። ኩፖኖቹ ባለ 25፣ ባለ 50ና ባለ 100 ተጽፎባቸዋል። እነሱን እየገዛችሁ እንግዲህ ለምን ሳንቲም አትሰበስቡም የሚል ድምጾች እየበዙ ነው። እንመጣለን ከሳቸው ንግግር በኋላ ባላችሁበት ጠብቁናላችሁ ኢንሻአላህ።
ላይ ማያያዝ ትችል ነበር። ይኸው እነዚህ ሁለቱ እዚህ ላይ ይያያዛሉ። እንዳትቸገር ላሳይህ። ይሄ ከላይ ትመጣለች። እቺ ደግሞ ከዚህ ትመጣለች። እሺ።
بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وعلى آله ومن اهتدى بهداه። የተከበራችሁ ወንድሞችና እህቶች፣ አባቶችና እናቶች፣ አጠቃላይ የደሴ ነዋሪ ሙስሊሞችና ከአካባቢ ከተለያዩ ከተማ የመጣችሁ ወንድሞችና እህቶቻችን ሁሉ፣ አላህ Subhanahu Wa Ta'ala በዚህ ዕለት በዚህ በተቀደሰ ቦታ እስላማዊ ጥሪ ደርሶን መጥተን እናንተን በማየትና በመገናኘታችን በቅድሚያ ለአላህ Subhanahu Wa Ta'ala ወሰንና መጠን የሌለው ምስጋና እናቀርባለን። አልሐምዱሊላህ። አላህ Subhanahu Wa Ta'ala በዚህ ዘመን ባለፉት ጥቂት ዓመታት በጣም አሳዛኝና ተስፋ አስቆራጭ የነበሩ ችግሮች ፈጥረው እንደነበረ ይታወቃል። ግን አላህ ኢነማ አልዑስሪ ዩስራ ኢነማ አልዑስሪ ዩስራ እንዳለው ከችግር ጋር መገላገል አለ ባለው መለኮታዊ መርህ መሰረት አላህ Subhanahu Wa Ta'ala ያን ሁሉ መከራና ጭቆና አፈና አስወግዶ ዛሬ የሰላም አየር እየተነፈስ በእንዲህ አይነት አጋጣሚ ወንድሞችና እህቶቻችን ጋር አላህ ያገናኘን ላበቃው ጌታ አሁን ደግመን ደጋግመን ስፍር ቁጥር የሌለው ምስጋና ይድረሰው እያልን፣ ዋናው ነገር አንድ ሰው በዚህ ምድር ላይ በሚኖርበት ጊዜ የመጣለትን ዓላማ መገንዘብ ይኖርበታል። እኛ እዚህ ምድር ላይ ብቻ አይደለም ሀገራችን፣ ዘላለማዊ ሀገር አለን። ለዛ ለምንመኘውና ለወደፊት ለምንሄድበት ሀገር ስንቅ ማዘጋጃ መድረክ ነው እዚህ ምድር ላይ የምንቆየው ማለት ነው። ስንቃችንን አዘጋጅተን ያው ቀጠሮ ሲደርስ ወደ ቋሚው ሀገራችን ነው የምንሄደው እንጂ ዱንያ የሙእሚን አገሯ አይደለችም። ግን ዘላለም ሀገሩን የሚያፈራና የሚያመርትባት መድረክ ናት። ስለዚህ አሁን በዛ አጋጣሚ ያው ንግግር አይደለም የሰጠንህ ስለ ቅስቀሳው ነው ተብያለሁኝና የንግግሩ ጉዳይ ወደፊት ምናልባት እናያለን። አሁን የመጣንበት ዓላማ እንግዲህ ወሎ እንደሚታወቀው ፕሮፌሰር አደም ቀደም ብለው አስቃኝተውናል የወሎን ታሪክ። እንዲያው ከብዙ በጥቂቱ ለመጠቆም ያህል እንጂ እንዲህ በቀላሉ የሚወራ አይደል እንዳላይደለ ሁሉም ሰው ያውቃል። ስለዚህ እኛ በታሪካችን መኩራታችንና መደሰታችን እንዳለ ሆኖ አሁንስ ምን እያደረግን ነው፣ የት ላይ ያለነው ብለን ራሳችንን መጠየቅ ይጠበቅብናል ማለት ነው። እርግጥ ነው በዚህ ሀገር ላይ በተለይም በወሎ ክፍለ ሀገር ብዙ ታሪክ ለኢትዮጵያ ለመላው ኢትዮጵያ አኢማዎችንና ዑለማዎችን እያከፋፈለ ለብዙ ምዕተ ዓመት የቆየች ሀገር መሆኑን ማንም ሊክደው የማይችል ጉዳይ ነው። ደግሞ ራሳቸው እዛ ሀገር በቀል ሆነው ያለባቸውን ጫናና መከራ ሁሉ ተቋቁመው በዛፍ ስር በደሳሳ ጎጆ በጭቃ ላይ ተቀምጠው ያን ሁሉ መከራ አልፈው እስላምን ለዚህ ጊዜ ያበቁ ስፍር ቁጥር የሌላቸው እኛ የረሳናቸው አላህ የሚያውቃቸው ብዙዎች ናቸው። ስለዚህ እነዛ አባቶቻችን እንግዲህ ተመችቷቸው ሞልቶላቸው ሳይሆን በጣም ፈታኝ በሆኑ ጉዳዮች ሁኔታዎች ሁሉ ነው እያለፉ የመጡት ማለት ነው። አሁን በመጠኑም ቢሆን የተሻለ ሁኔታ አለ። ይህንን ሁኔታ ተጠቅመን እኛ የእነሱን እሴት የምናድስና ክብራቸውን የምንመልስበት አጋጣሚ ነው ፊት ለፊታችን ያለው ማለት ነው። ማውራት ብቻ የትም አያደርሰንም። አባቴ እንዲህ ነበር ማለት ሳይሆን እኔ እንዴት ሰራሁ ማለት መቻል አለብን ማለት ነው። እነሱ تلك أمة قد خلت لها ما كسبت ولكم ما كسبتم አለ አላህ Subhanahu Wa Ta'ala። በኒ እስራኤሎች በርካታ ነቢያት አባት ስለነበሯቸው እኛ ናህኑ አብናኡላህ ወአሕባኡሁ እያሉ ይደነፉ ነበር። ስለዚህ አላህ ምን አለ? ቲልከ ኡመቱን ቀድ ኸለት፣ እነዛ በዝናቸው የሚኮሩባቸውና የሚደነፉባቸው በጊዜያቸው የሰሩትን ሰርተው ያመረቱትን አምርተው ያለፉ ህዝቦች ናቸው። እነሱ የስራ ውጤታቸው አላቸው። እናንተ ደግሞ በተራችሁ የሚጠበቅባችሁን መወጣት አለባችሁ በላቸው ይላል አላህ Subhanahu Wa Ta'ala። እና እነሱ እንግዲህ ያን ሁሉ ሰርተው ተሄዱ። የእነዛ ሰዎች ዘሮች ዛሬ እኛ ምን እያደረግን ነው የሚለው ጥያቄ ፊት ለፊታችን እየተደቀነ ነው ያለው ማለት ነው። የተለያዩ እንቅፋቶችና መሰናክሎችም አንስቶ አላህ አሁን ሁሉ ነገር አላህ Subhanahu Wa Ta'ala በቀላሉ በእኛ ጉልበትና እውቀት ሳይሆን አመቻችቶልን ነውና ያለው። ጠላቶቻችን ለአንዴና ለመጨረሻ ጊዜ እናጠፋቸዋለን ብለው አሰፍስፈው በነበሩበት ጊዜ ከውጭም ከግቢም አላህ ደግሞ እኔ ያለሁኝ ብሎ እንዲህ አይነት እድል ሲሰጠን በየቦታው የእነዛ የመሻይኾቻችንና የደጋግ አባቶቻችንን ታሪክና እሴት መለስ ብለን መዳሰስና ማደስ ይጠበቅብናል ማለት ነው። እና በዛሬው ዕለት እንደ ምሳሌ የተጠቀሰው በመዲነቱ ሊሶ ሊገነባ የታሰበው ጃሚዑ ቢላል የቢላል ብን ረባህን ስም የተሸከመ ትልቅ መስጊድና እንዲሁም ደግሞ የጥናትና የምርምር ማዕከል ማቋቋምና መገንባት የሚለው ዋናው ዛሬ የተገናኘንበት የመሆኑ ይታወቃል። ይህ ነገር እንግዲህ በቃል ሲነገር ቀላል ነው፣ ግን ብዙ መስዋዕት የሚጠይቅ ነገር ነው። እንዲህ አይነት ዘመናዊ ማዕከል የጥናት ምርምር ያቀፈ እና ዘመናዊ የሆነ ጃሚዕ ለመገንባት እስከዛሬ ያው በተለምዶ የውጭ ሀገር አሻግረን ነበር የምናየው። በአሁኑ ጊዜ ከውጭ ይሄ ይሆናል ተብሎ የሚጠበቅበት ሁኔታ የለምና እኛም እንሞክረው እስቲ። ሁልጊዜ የበጎ አድራጊዎችን እጅ መመልከት አይገባንም። ስለዚህ በአንድ ወቅት በአርሲ አካባቢ አንድ ታላቅ ሰው ሐረም አገኘኋቸውና አሳሳ የምትባል ከተማ አለች። እዛ አካባቢ ያለውን እንቅስቃሴ በሚነግሩኝ ጊዜ በጣም የሚያስገርም ነገር ነው። ከምንም ተነስተው የአካባቢ ሰዎች አስተባብረው እና ማህበር አቋቁመው ዛሬ የደረሱበት ሁኔታ ሲነገር ማመን የሚያቅት ነገር ነው ማለት ነው። እና ሁሉም በየክልሉ አሁን ጥሩ ተሳትፎና ውድድር እየታየ ነው ያለው። በአንድ ወቅት አንድ በጣም ታዋቂ ሰው አለ አዲስ አበባ። እሱም ጠሩኝ አለ ገጠር ውስጥ፣ እኛ በአካባቢያችን መስጊድ መስራት እንፈልጋለን፣ ዛሬ ሰው የጠራነው ለዚህ መስጊድ እንዲያስተባብሩ ነው አሉኝ ይላል። ከ2 ዓመት በፊት ነው የሚነግሩኝ። እና ለዚህ መስጊድ ተሰሚነት አለዎትና ውጭም አረቦቹ ጋር ግንኙነት ስላለዎት አለ ኸይር እንዲጋብዙልንና እንዲጠሩልን ነው ብለው ነገሩኝ። እሺ እናንተ ይህን ነገር ስታስቡ ምን ይዛችሁ ነው? በምን ደረጃ ላይ ደርሳችኋል ስላቸው ምንም አሉ። ምንድነው የምትፈልጉት? ይሄ የምንሰራው መስጊድ አለ ኸይር ከውጭ ሀገር እየመጣ ነው የሚሰግድበት ወይስ እናንተ ማን ነው የሚሰግድበት ስል እኛ ነን አሉ። ስለዚህ እናንተ ባለቤቶቹ ሳትጀምሩ አለ ኸይር እንዴት እንጣራለን? ለመሆኑ ደግሞ እኛ መቼ ነው አለ ኸይር የምንሆነው? ሁልጊዜ አለ ኸይር እያልን እንትን የምንለው ከኛ መጀመር አለበት። ስለዚህ እኔ ማንንም አልጠራም አልጋብዝም። አሁን ተሰብስባችኋል የአካባቢ ሰዎች፣ አሁኑ እያንዳንዳችሁ የያዛችሁትንም ገና ያልያዛችሁትንም በቃል አስመዝግቡ። ከዛ በኋላ የእናንተን እንቅስቃሴ አይቼ ነው እኔ በኩሌ ላበረክት የምችለው ስላቸው ተነሳሱና በጣም የሚያስደነግጥና ያልታሰበ ገንዘብ ተዋጣሉ። በዛ ሰዓት ጥሩ መነሻ መሰረት የሚጥል ነገር። ከዛ በኋላ እንግዲህ አሁን አይታችኋል፣ እናንተ አለ ኸይር ሆናችኋል። ራሳችሁ ይህንን ኸይር ለማንም አሳልፋችሁ መስጠት የለባችሁም በማለት አጠንክሬ ነገርኳቸዋል። ያ የውጭ ሰው ሳይጋበዝ ያ ጃሚ ተሰርቶ ተጠናቀቀ ብሎ ይነግሩኛል ማለት ነው። ስለዚህ ያንን ታሪክ ነው ዛሬ ልትደግሙ የመጣችሁት ማለት ነው። እኛ ሁል ጊዜ አለ ኸይር አለ ኸይር አለ ኸይር መቼም ዓለም ሰፊ ነው፣ ብዙ ይሰራል፣ መድረኩ ብዙ ነው። እኛ ለራሳችን ነው። ማንም መጥቶ ይሰራልናል የሚለውን ሂሳብ ተውና እኛ እንሰራዋለን በሚል ወኔ መነሳሳት አለብን። ያን ካደረግን ደግሞ ብዙ ሰው ሲረባረብ በቀላሉ ሊሰራ የሚቻልበት ሁኔታ ሊመጣ ስለሚችል አላህ ደግሞ የራሱ ቤት ስለሆነ ይባርከዋል ትንሹን ነገር ራሱ። ስለዚህ አላህ Subhanahu Wa Ta'ala ኢነማ ያዕሙሩ መሳጅድ አላህ መን አመነ ቢላሂ ወልየውሚል አኺር ይላል። የአላህን መስጂድ የሚገነቡና የሚያስውቡ በአላህ ያመኑና በመጨረሻ ቀን ያመኑ ናቸው ይላል። ይችን ክብርና ማዕረግ ለማግኘት ሲባል ማንም ሰው መሳተፍ ግዴታ ነው። እንግዲህ አንድ ሰው በአላህ ደረጃ የኔን መስጂድ የሚገነባ ሰው ሙእሚን ነው የሚል ሰርተፊኬት የምትቀበልበት ነው ማለት ነው። ኢማናችንን ልናረጋግጥበት የምንችለው አጋጣሚ ነው። በአላህ ደረጃ በአዳተል ቀስር ነው የሚናገረው። ኢነማ ያዕሙሩ መሳጅድ አላህ ላ ገይር። የአላህ መስጂድ የሚገነቡና የሚያስውቡ ሰዎች በማዳም ሆነ በማዕማር በማንኛውም በተቻለ መጠን በጉልበትም በገንዘብም በእውቀትም የአላህ መስጂድ ግንባታ ላይ የሚሳተፉ ሰዎች አማኝ መሆናቸውን እኔ መሰክርላችኋለሁ እያለ ነው አላህ Subhanahu Wa Ta'ala። ስለዚህ አንድ ትልቅ ሰው የተባለ እንኳን አንተ እኮ አማኝ ነህ የጀነት ሰው ነህ ብሎ ቢነግርህ ምን ያህል ነው የምትደሰተው? ሊሆን ላይሆን ይችላል። አላህ ግን ረብል ዒዛ ይህንን ነው የሚናገረው ማለት ነው። እና ኢማን መግዛት እንችላለን በዛሬው ዕለት ይህንን መስጂድ በመገንባት በተንቀሳቀስን ቁጥር የኢማናችን percent አብሮ ያድጋል ማለት ነው። አላህ ዘንድ እውቅና ያገኛል። እንዲሁም ረሱል عليه الصلاة والسلام من بنى لله مسجدا بنى الله له بيتا في الجنة። በዚህ ምድር ላይ ያለ አንድ መስጂድ ለአላህ ብሎ በኢኽላስ የገነባ ሰው አላህ Subhanahu Wa Ta'ala በዛ አንፃር በጀነት ውስጥ ልዩ የሆነ ህንፃ ይገነባለታል ይላል። ስለዚህ የጀነት ህንፃ መግዛት የሚቻልበት መድረክ ነው አሁን ያለነው ማለት ነው። መስጂድ እንግዲህ አላህ የሰጣቸው አቅም ያላቸው እንደዚሁ ራሳቸው የሚሰሩ ማለት ነው። እኛ ቢያንስ ግን ተሳትፎ ማድረግ አናንስም እና ወንድም ካለን በተቻለ መጠን አንድ ታሪካዊ ነገር በሚሰራ ጊዜ የራሳችን አሻራ ማሳረፍ አለብን። የማንም ቅስቀሳ የማንም ግብዣ ሳያስፈልገን ማለት ነው። እኔ ብዙ ጊዜ ደጋግሜ እናገራለሁ። በልጅነቴ መተከል የሚባል ሀገር ነበረ ቁርአን ሲቀራ የነበረው። እዛ በሚሰራ ጊዜ ትንሽ ደሳሳ ጎጆ ነበረ። ከዛ በኋላ ሻል ያለ መስጂድ ስራ ተብሎ ለአካባቢው ነዋሪ ገጠሬው ሁሉ ተጠራ። እዛ በሚጠራበት ጊዜ እንደዚህ ቅስቀሳ ያደርጉ ነበር። ከገጠር ሸኻችን ተከትለን መጣ። ዛሬ በዚህ መስጂድ ግንባታ ላይ አሻራ ያላሳረፈ ሰው ዘላለም ሲነድ ይኖራል እያሉ ቅስቀሳ ማድረግ ጀመሩ ማለት ነው። ከዛ ደረጃ ደረጃ ወጡለት የሚመዘገበው አስታውሳለሁኝ ከ5 ብር ጀምሮ ያለው ይመዘግባል ኮሚቴ ማለት ነው። ከዛ በታች ያለው አላህ ይመዝግበው ነው የሚባለው ወረቀት ላለማባከን ማለት ነው። ስለዚህ እንግዲህ ሁላችሁም በምትችሉ እኛ ምስኪኖች ደረሶች ነን፣ ምንም ነገር የለንም። እንደውም ለምንም ብዬ አንድ ብር አገኘሁ፣ አንድ ብር መጨመር አለብኝ እዚህ መስጊድ ላይ ብለን ሌሎቹ 50 ሳንቲም ያገኘው አለ፣ ብርም 2 ብር የጨመረ አለ። ወላሂ ይሰማኝ ነበር ያ መስጊድ ተገንብቶ እንትን ሲል እኔ እኮ እዚህ መስጊድ ላይ ብር አለ እያልኩ ይሰማኝ ነበረ ማለት ነው። እና አንድ ብር ቢሆን አምስት ቢሆን የምትችለውን ያህል ካደረግክ አላህ Subhanahu Wa Ta'ala ምናልባት ያንተ አንድ ብር ሚሊዮን ከሰጠው በልጦ ሊመጣ ይችላል። ለምን ብዙ ሚሊዮን ያለው ሰው ብዙ ሚሊዮን አውጥቶ ስላለው ስለተረፈው ሊያወጣ ይችላል። አንተ ግን ያለ አንድ ብር ብቻ ከሆነ ወይም 5 ብር ብቻ ሻይ መጠጫ ነበረ የዛሬ ሻይ ይቅርብኝ ብለህ ከሰጠህ ሙሉ ገንዘብህን ነው የሰጠኸው ማለት ነው። ስለዚህ ያኛው የተረፈውን ሚሊዮን ነው የሰጠው፣ አንተ ግን የሌለህን ቁርስህን ፈርደህብሃል። ያንተ ነው የሚበልጠው ማለት ነው። ስለዚህ በዚህ ስሜት ላይ ሴቱም ወንዱም ትንሹም ትልቁም ሳትሉ ዛሬ ይህንን መስጂድ ለመገንባት ሁላችንም ያልተቆጠበ ጥረትና ተሳትፎ ማድረግ ይጠበቅብናል እያልኩኝ ለጊዜው እዛው አካባቢ ቃል ሌሎችም ተናጋሪ እንዳይጨርስባቸው ስለተባለ እዛው አቆማለሁ። ሰለላሁ ዐለይሂ ወሰለም።